ከተለያዩ ሀገራትና ዓለም አቀፍ ተቋማት ባለፈው አንድ ዓመት የተገኘው ድጋፍ የኢትዮጵያን የውጭ ምንዛሬ እጥረት በማቃለል በኩል ለውጥ ማምጣቱ እየተገለጸ ይገኛል። የወጪ ንግዱን ገቢ ማሳደግ የወጪ ምንዛሬ እጥረትን በዘላቂነት ለመፍታት የሚያስችል መፍትሄ ነው ተብሏል። የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ወደ ስልጣን ከመጣ ወዲህ የውጭ ምንዛሬ እጥረትን ለማቃለል ምን ምን አይነት እርምጃዎች ተወሰዱ? ባልደረባችን ጌታቸው ባልቻ በዚህ ጉዳይ አጠናቀረው ዘገባ አለ።
የውጭ ምንዛሪ እጥረት የኢትዮጵያ ኢኮኖሚ ከቅርብ ዓመታት ወዲህ እየተጋፈጠ የሚገኘው ፈተና ነው። የኤክስፖርት በሚፈለገው መጠን አለማደግ ለዚህ በምክንያትነት ይነሳል።
ኢትዮጵያ ያላት ወደ ውጭ የምትልከው ቁሳቁሶች ከምትገዛቸው በዶላር terms ያነሱ ናቸው ማለት ነው። ለምሳሌ የ2016 የአውሮፓውያን አቆጣጠር 2.2 ቢሊየን ነው ኤክስፖርት ያደረገችው። ግን ያመጣችው የገዛችው ግን ወደ 8 ቢሊየን ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደዚህ ስልጣን እንደመጡ ቅድሚያ ከሰጧቸው ተግባራት የውጭ ምንዛሪ እጥረት ችግርን ማቃለል አንዱ ነው። እንደ ተባበሩት አረብ ኤሚሬቶች ካሉ ሀገራትና እንደ ዓለም ባንክ ያሉ ዓለም አቀፍ ተቋማት የተገኙት ድጋፎችም በእጅጉ ተመናምኖ የነበረውን የውጭ ምንዛሪ መጠባበቂያ ክምችት በማሻሻል በኩል የሚጠቀሱ ናቸው።
ከተደረጉት ለውጦች ጋር በተያያዘ በርካታ ሀገራት የሀገራችንን ኢኮኖሚ ለመደገፍ ለመታደግ ከፍተኛ ፍላጎት አላቸው። በዚህም ምክንያት ከተለያዩ ሀገራት የተለያዩ የገንዘብ ምንጮች ከገንዘብ ምንጮች አግኝተናል። ወደ 1 ቢሊዮን ዶላር ከተባበሩት አረብ ኤሚሬትስ፣ ከዓለም ባንክ 1.2 ቢሊዮን ዶላር፣ ከሳውዲ አረቢያ 500 ሚሊዮን ዶላር እና ሌሎችም ከዚህ በላይ አስተዋጽኦ ልናደርግ እንችላለን፣ እንደግፋለን የሚሉ በርካታ ሀገራት አሉ። በኤክስፖርቱ መቀዛቀዝ ምክንያት የመጣውን እጥረት ከማቃለል አኳያ ትልቅ ትርጉም አለው።
እነዚህ ድጋፎች በጊዜያዊነት ችግሩን በመፍታት በኩል ጥቅም የሚያስገኙ ቢሆንም የኤክስፖርት ገቢን ማሳደግ ከችግሩ በዘላቂነት መውጫ መንገድ መሆኑ ይገለጻል።
ወደ ውጭ የሚላከውን ምርት የሚሻሻልበትን መንገድ መፈለግ ያስፈልጋል። የሀገሪቷ core product የምንላቸው ነገሮች አሉ። ሀገሪቷ በምንድን ነው ብዙ ኢንቨስትመንት ሳያስፈልግ፣ የውጭ ምንዛሬ ብዙ ሳያስፈልግ ለኤክስፖርት ልታደርግ የምትችላቸው ቁሳቁሶች፣ ምርቶች ምንድን ናቸው የሚለው በደንብ ተጠንቶ እሱን መጨመር ማለት ነው። ምክንያቱም እርዳታና ብድር ያው የረጅም ጊዜ solution አይደሉም።
ሀገሪቱ ያላትን የውጭ ምንዛሪ በቁጠባ መጠቀምም የዶክተር አብይ አህመድ አስተዳደር የተከተለው ሌላኛው መንገድ ነው።
ይሄ እጥረት እስካልተቃለለ ድረስ ትላልቅ የውጭ ምንዛሬ የሚጠይቁ ፕሮጀክቶችን ተግባራዊ ማድረግ አይቻልም። ስለዚህ ፍላጎታችንን መገደብ ያስፈልጋል ማለት ነው። በተለይ የመንግስት ፕሮጀክቶች ባለፈው ዓመት አስተውላችሁ ከሆነ የ2011 በጀት ዓመት በጀት እቅድ በፓርላማ ሲጸድቅ አዳዲስ ፕሮጀክቶች አልጸደቁም። ከተወሰኑ ጥቂት የመንገድ ወደ አበባ እርሻዎች ከሚያገናኙ የመንገድ ፕሮጀክቶች በስተቀር። ስለዚህ እንደፈለግነው ባለፉት ዓመታት እንደተደረገው ሁሉ የመጣን ፕሮጀክት ሁሉ ተቀብሎ የማጽደቅ አይነት እንቅስቃሴ የምንገባበት ሁኔታ አይደለም ያለው።
በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሐዋላ የሚልኩትን ገንዘብ መጠን ለማሳደግ ምቹ የአላላክ ስርዓትን መፍጠር እንደሚገባም ይነሳል። የውጭ ቀጥታ ኢንቨስትመንትን በስፋት መሳብም የውጭ ምንዛሪ እጥረቱን ለመፍታት የሚያስችል ሌላኛው አማራጭ ነው።
በዚህ ጉዳይ ላይ ማብራሪያ የሰጡን የኢንቨስትመንት አማካሪው አቶ ሮቤል ሰይዶ ተቋማት ወደ ግል ሲዞሩ ለቴክኖሎጂ ሽግግርና ለፈጠራ ምቹ ሁኔታ ይፈጥራልን ብለዋል። ከዚህ ባለፈም መንግስት በተቋማት ላይ ጣልቃ እንዳይገባና ኢንዱስትሪውም እንዲያድግ ይረዳል ነው ያሉት። ተካትን መለስ ያሉት።
ግዙፍ የመንግስት የልማት ድርጅቶች ወደ ግል በሚዘዋወሩበት ወቅት ልምዱ ምንድን ነው የሚያሳየው? የስራ ሂደት ቅልጥፍናን ወይም operational efficiency የሚለውን ይጨምራል። ምክንያቱም ትርፍ ወደ ትርፍ ያዘነበለ ይሆናል። ስራ ሂደታቸውን ይጨምራል። Professionalism ይመጣል። Innovation ይመጣል። ሌላ ምንድን ነው? የቴክኖሎጂ ሽግግርንም ያመጣል። አዳዲስ ቴክኖሎጂዎችን የመጠቀም አጋጣሚዎችን ይፈጥራል። እንዲሁም ለድርጅቶቹ የመንግስት ጣልቃ ገብነትን ይቀንሰዋል። ድርጅቶቹ ላይ የተሻለ የ risk management ይፈጥርላቸዋል። ማንኛውም አይነት risk ቢመጣ shareholder ኦቹ ያንን risk mitigate የሚያደርጉበት አጋጣሚ ይፈጠራል ማለት ነው። ሌላ ኢንዱስትሪዎቹን የበለጠ ተወዳዳሪ ያደርጋቸዋል። ካሉ በ airlines ኢንዱስትሪውም ቢወሰድ፣ በትራንስፖርቱም፣ በሌላው ካሉ ተፎካካሪዎች ጋር፣ ጎረቤት ካሉም ከሩቁም ካሉ ትላልቅ giant ኦች ጋር የተፎካካሪነት ስሜትን ይጨምራል። ቢዝነሳቸውንም diversify የማድረግ ሂደት፣ የማስፋት፣ ወደ ሌሎች አማራጮች መሄድ፣ አዳዲስ መንገዶች መፍጠር ወይም ማሳደግ ይፈጥርለታል።
ይሁንና ግዙፍ የመንግስት ተቋማትን ወደ ግል በማዞሩ ሂደት ከፍተኛ ጥንቃቄ ሊደረግ እንደሚገባ ነው አቶ ሮቤል የሚናገሩት።
እዚህ እንግዲህ በመንግስት ስር እያሉ ህብረተሰቡን ሊጠቅሙ ይችላሉ ተብለው ለህብረተሰቡ ሊከፍላቸው የሚችለው ዋጋ አለ። ስለዚህ የግል በሚሆንበት ጊዜ ብዙ ጊዜ የህዝብን affordability ከግምት ውስጥ ላያስገቡ ይችላሉ። መንግስት ከነዚህ ድርጅቶች ያገኘው ትርፍም ይቀራል። ያው በታክስና በተለያዩ መንገዶች ሊያገኘው ይችላል እንጂ በቀጥታ ትርፉን ተጋሪነት ይቀራል ማለት ነው። ሌላ ማንም shareholder ቢሆን፣ የሀገር ውስጥም ቢሆን የውጭ፣ ካፒታሉን መሰብሰብ ይፈልጋል። ትርፍ በሚያገኝበት ወቅት ገንዘቡን በመጨረሻ ላይ በዶላርም ሆነ በብር መጠየቁ አይቀርም። ስለዚህ ኢንዱስትሪው ደግሞ ፈተና ከገጠማቸው shareholder ኦች በተለምዶ ይሸጡታል። በእጅ አዙር ኢንዱስትሪው ላይ ያሉ giant ኦች ሊገዙት ይችላሉ፣ ሊገቡበት ይችላሉ። ኢትዮጵያ ኤርላይንስን ብንወስድ በቀጥታ ኢትዮጵያ ኤርላይንስን የሚፎካከሩ ድርጅቶች በቅርብ ያሉት እንደ ኤምሬትስ፣ ኤቲሃድ በእጅ አዙር ከነዚህ shareholder ኦች በመግዛት ሊቆጣጠሩት ይችላሉ። ስለዚህ ካፒታል ቢኖርም ከባድ ጥንቃቄ ወይም ጥናት የሚያስፈልገው ነው። ለማን ነው የምንሸጠው? እንዴት ነው? በምን መልኩ ነው? የመንግስትስ ድርሻ ምን ያህል ነው? መንግስት እዚህ ውስጥ ምን ያህል ድርሻ ያስፈልገዋል የሚለውን ሊጠና